እንጸልይ ወደ ፈተና እንዳንገባ፣ በሕይወታችን በመንደራችን እግዚአብሔር ይግባ። በአባታችን ፊት በጸሎት ወድቀን ኃይል እንታጠቅ፣ በጸጋ እንድንኖር የሚቃወመን ጠላት
አምላክ አሜን። በመጀመሪያ አሁንም ሁል ጊዜ እንደምለው እውቀቱም ብቃቱም ኖሮኝ አይደለም፣ ግን ቀሲስ ሰሞኑን ትንሽ ደክሞኛልና አንተ አንድ አካፍለን ስላሉኝ እንጂ ሁል ጊዜ እንደምለው ከእናንተ የተሻለ እውቀት ወይም ብቃቱ ኖሮኝ አይደለም። በመጀመሪያ ጾም እንግዲህ ዛሬ የመጀመሪያ ሳምንታችንን ጨርሰን እንግዲህ ዛሬ እሁድ ነው፣ ዘወረደ ይባላል። ግን ወደዛ ውስጥ ከመሄዳችን በፊት ጾም ምንድን ነው የሚሉትንና እኔ እንኳን ልናገር የምፈልገው ስለ ጾምና ጾምን በተመለከተ እኛ ክርስቲያኖች ምን ማድረግ እንዳለብን፣ ጾምስ ከየት መጣ፣ ጾምንስ ለምንድን ነው የምንጾመው የሚሉትን ነገሮች ለመመለስ ነው የምሞክረው። እና ጾም ምን ማለት ነው? ጾም ማለት ምን ማለት ነው? አባታችን ቅድም በደንብ ነግረውናል። ላለፈው ሳምንትም አስተምረውናል። ጾም ምዕራፍ ነው፣ ከአንድ ስንደክም የምንጠነክርበት መሳሪያ ነው ብለዋል። ጾም ማለት መከልከል ማለት ነው። መከልከል ከምንድን ነው የምንከለከለው? ለምንድን ነው የምንከለከለው? የምንከለከለው ከምንድን ነው ብለን መጀመሪያ መጠየቅ ይኖርብናል። የምንከለከለው ሁላችንም መጀመሪያ አእምሯችን ላይ ስለ ጾም ሲመጣ ከምግብ ጋር ስለምናያይዘው አንዳንዶቻችን ምግብ፣ ስጋ፣ ቅባት፣ ወተት የመሳሰሉትን ነገሮች አለመመገብ ከነዛ መከልከል ሲሆን፣ ሌላው መከልከልና ትልቁ መከልከል ደግሞ ዓይናችንን መከልከል፣ እግራችንን መከልከል፣ ምላሳችንን መከልከል ከምን? ከመጥፎ ነገር። ምግቡስ ለስጋ ነው። የምንጾመው ለስጋችን አይደለም። Actually የምንጾመው ስጋችንን ለማድከም ነው። የምንጾመው ግን ነፍሳችንን በስጋ ኃጢአት ምክንያት ታፍና ነፍሳችን ተጨንቃ የምትሰቃየውን ነፍስ አንዳንዴ እረፍት ለመስጠትና አእምሯችንን ወደ እግዚአብሔር ለመመለስ ነው። ስጋ ከመሬት ተፈጥሮ ወደ መሬት ተመልሶ አፈር የሚገባ ነው። ነፍስ ግን ዘላለማዊት ነች። ነፍስ የመጣችው ከማን ነው? ከራሱ ከእግዚአብሔር። እግዚአብሔር ከፈጠረው መሬት ላይ አፈሩን አንስቶ ሰው አድርጎ ሰርቶ ካደረገ በኋላ መጨረሻ ላይ ምንድን ነው ያደረገው? እስትንፋሱን እፍ አለበት። ያኔ ሰው ሆነ ነው የሚለው። ስለዚህ ከእግዚአብሔር የተገኘችው የእግዚአብሔር እስትንፋስ የሆነችው ከኃጢአት ጋር ምንም ጉዳይ የሌላት ለዘላለም የምትኖረው ሁላችንንም ቅዱስ የምታደርገን የለበስነው ስጋችን ሳይሆን ምናችን ነው? ነፍሳችን። ስለዚህ መጽሐፍ ቅዱስ ላይ ነፍሴ ተጨነቀች፣ ነፍሴ በኃጢአት ተጨነቀች የሚል አለ። ነፍስ በኃጢአት ስትጨነቅ ምን ማለት ነው? ነፍስ በኃጢአት የምትጨነቀው ምን ሲሆን ነው? በስጋችን የምናመጣውን ኃጢአት፣ በስጋችን የምንመኘውን ምኞት፣ በስጋችን የምንሻውን መሻት፣ ስጋችንን ለማስደሰት በምንሞክርበት ሰዓት ነፍሳችንን እናስጨንቃታለን። ለምንድን ነው? የነፍስ ፍላጎትና የስጋ ፍላጎት በጣም የተለያየ ነገር ስለሆነ ነው። የስጋ ፍላጎት አዎ ምድራዊ ነገር ላይ ህይወታችን ደስታ እናገኛለን፣ ስጋችን ደስ ይለዋል። ነገር ግን ነፍሳችን ያንን ነገር አትፈልገውም። ስለዚህ ትጨነቃለች። ስለዚህ መጽሐፍ ቅዱስ ላይ ሰው ነፍሱን ገሎ ስጋውን ቢያተርፍ ምን ይጠቅመዋል ይላል። አዎ ሰው ስጋውን አስደስቶ ነፍሱን ቢያጠፋት ምን ይጠቅመዋል? ምክንያቱም በዚች ምድር ላይ ምን ያህል ጊዜ ነው የምንኖረው? 70 80 ዓመት። ቅዱስ ዳዊት ተናግሯል። ከ70 እስከ 80 ዓመት፣ ያውም ከ80 በኋላ ያለው እድሜ እድሜ አይደለም፣ ድካም ነው። ነገር ግን ከ80 ዓመት በኋላ ካረፍን በኋላ ከዛ በኋላ እንደገና ከትንሣኤ ሙታን ተነስተን ለዘላለም እንኖራለን። ቁጥር ለሌለው ስፍር ለሌለው ለዘላለም እንኖራለን። ስለዚህ በእድሜ እንኳን sense ካየነው ምድር ላይ የምንኖረው እድሜ ይበልጣል ወይ ሰማይ ላይ? ምድር ላይ የምንኖራት በጣም ኢምን ትንሽ ነገር ነች። ያችን ግን ነፍሳችንን አፍነን ነፍሳችንን አጎሳቁለን ስጋችንን አስደስተን ለዘላለም ይዘኑ ሰንቀኑ ሊሄደው የሚገባውን ነፍሳችንን የምናድንባትን ነገር ትተን ለስጋችን አስደስተን ስጋችን እዚሁ አፈር ይበላዋል። መጨረሻም ለፍርድ ቀን ተፈርዶብን ከእግዚአብሔር መንግስት እንለያለን። ስለዚህ ጾም መከልከል ስንል ከምግቡ አይደለም። ዋናው መከልከል ከነዚህ ያለ ለስጋ ከሚያስደስት ነገር ነው። ስለዚህ ጾም ከየት መጣ? እኛ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ቅድስት ኦርቶዶክስ ቤተክርስቲያን ስርዓት ሰርታ ሰባት አጽዋማት ሰርታ እኛ ምእመኖቿ እንድንጾም አዛናለች።
እነዚህ ነገሮች ከመሬት የበቀሉ ወይንም ከሰማይ የወረዱ ወይንም ዝም ብለን የፈጠርናቸው ነገሮች አይደሉም። መጽሐፍ ቅዱሳዊ ናቸው። Even ከኦሪት ጊዜ ጀምሮ ጾም ነበር። ቅዱስ ዳዊት ትልቅ ኃጢአት ሰርቶ የሰራው ኃጢአት በጣም በጣም አእምሮውን ስለኮሰኮሰው በጣም ስለተጸጸተ ምንድን ነው ያደረገው? መሬት ላይ ወደቅኩ፣ አመድ ነስንሶ መሬት ላይ አጎዛ ዘርግቶ መሬት ላይ ተቀምጦ በኃይለኛ ጾም ጾመ። እግዚአብሔርም ከልብ ንስሐ ስለገባ ከልብ እንደ ጾመ ስላወቀ ቅዱስ ዳዊትን ቅዱስ ዳዊት አደረገው። ነቢያት እነ ቅዱስ ዳንኤል እነ ነቢያት ዳንኤል ጾመዋል። ይሄ ጾም የኛ ሁዳዴ ጾም ከመግባቱ በፊት ነነዌ ጾም እንጾማለን። ነነዌ ምንድን ነው የሆነው ታውቃላችሁ? አባታችን በደንብ አድርገው አስተምረዋል። የነነዌ ሕዝብ ሊጠፋ ሲል ከጥፋት ለመዳን ምን አደረጉ? ጾሙ። በመጾማቸው ከጥፋት ዳኑ። ስለዚህ ጾም እኛ ዝም ብለን የፈጠርነው ወይንም ዝም ብለን ኦርቶዶክስ ጋር የሆነ አሮጌ ባህል ወይንም የሚነቀፍ የሚተች ዝም ብለን ያመጣው ነገር ሳይሆን መጽሐፍ ቅዱሳዊ የሆነ መሰረቱ መጽሐፍ ቅዱሳዊ የተቀደሰ ነገር ነው። ስለዚህ ይሄንን እያንዳንዳችን ኦርቶዶክስ ተዋህዶ አማኞች ልናውቅ ይገባናል። አዎ ትችት ይኖራል። አንዳንዴ ሰዎች ይተቻሉ። እናንተ ዝም የእርጅና ነገር ነው፣ ይሄ የአሮጌ ባህል ነው፣ ጾም አያስፈልግም ብለው ሊተቹ የሚሞክሩ ሰዎች ይኖራሉ። ነገር ግን የማያረጀው ምንድን ነው? የእግዚአብሔር ቃል አያረጅም። እግዚአብሔር ምንድን ነው ያለው? ቃሌ ከምጠፋ ዓለም ትጥፋ ነው ያለው አይደል? እቺ ዓለም ብትጠፋ ትቻላለች ያልኳት ከምትጠፋ ነው ያለው። ስለዚህ ዛሬ specially የምንጾመው ጾም የሁዳዴ ጾም ነው አይደል? ይህን ጾም ምሳሌያችን ማን ነው? ክርስቶስ ኢየሱስ ክርስቶስ የጾመው ጾም ነው። ይሄ 40 ቀንና 40 ሌሊት ነው የጾመው። ከመጽሐፍ ቅዱስ ላይ ላንብብላችሁና ከዛ ብነሳ ይሻላል። የተጻፈውም ክርስቶስ ተጠመቀ፣ በዮሐንስ ከተጠመቀ በኋላ እንዲህ ይላል መጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ነው። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ። 40 ቀንና 40 ሌሊትም ጦመ። በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። እንግዲህ እዩ፣ ክርስቶስ ከተጠመቀ በኋላ ወዴት ነው ሄደው? ወደ በረሃ። 40 ቀንና 40 ሌሊት ጾመ። ይህ ጾም ነው እንግዲህ ሁዳዴ ጾም ብለን እኛ የምንይዘው። ስለዚህ ክርስቶስ ወደ በረሃ ሄዶ በሚጾምበት ሰዓት ምን ገጠመው? ፈተና። ይሄው የመጀመሪያው ፈተና የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚያም በኋላ ዲያብሎስ ወደ ቅድስት ከተማ ወሰደና እርሱም በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግዚአብሔርን በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታ አምላክ አትፈታተን ነው ተብሎ ደግሞ ተጽፏል አለው። ደግሞም ዲያብሎስ እጅግ ረጅም ወደ ሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜም ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር ይላል። አሁን እዚህ ላይ ትልቅ ነገር የምናያቸው ሶስት ነገሮች አሉ አይደል? ክርስቶስ እንግዲህ እግዚአብሔር ያሳያችሁ፣ እኛ ሰዎች ነን፣ አቅም የሌለን ደካሞች፣ ምንም ምስኪን ሰዎች ነን። አምላክን ራሱን ሰይጣን ፈትኖታል። ሰው መፈተን አይደለም ምንም የማይደርስበት ነገር የለም። እግዚአብሔርን እንኳን ለእግዚአብሔር አልተመለሰም ዲያብሎስ። እግዚአብሔርን ሰይጣን አምላክን ፈተነው። ከፈተነውም ውስጥ ሶስት ነገሮች ነው የተናገረው። የመጀመሪያው ድንጋዩን ዳቦ አድርግ አለው። መጀመሪያ ሰው ወደ ጾም ሲሄድ ሁላችን ስንጾም መጀመሪያ practically የምናገኘው ነገር ምንድን ነው? ረሃብ ነው አይደል? ይርበናል አይደል? ስለዚህ መጀመሪያ ሁሉ ነገር ሕፃንም ሲጀምር ከትንሽነቱ ነው የሚጀምረው። አንድን ነገር ለማፍረስ ሁል ጊዜ የምንነሳው ከመሰረቱ ነው። መጀመሪያ አጠገባችን ያለውን ነገር ነው ሰይጣን መምታት የሚፈልገው፣ ረሃብን። ስለዚህ ስለ ጾም ስናስብ መጀመሪያ አእምሮአችን ላይ የሚመጣው ምንድን ነው? መራባችንን ነው። ጠዋት ስንነሳ በየጠዋቱ የለመድነው ቡና ወይንም ሻይ ወይንም ቁርስ ስለሚርበን መጀመሪያ የሚመጣብን ያችን ነገር ነው። ስለዚህ ሰይጣንም ወደ ክርስቶስ ሲመጣ በምን ነው የመጣው? በምግብ። ይሄን ድንጋይ ዳቦ አድርግ። ይርባላ። ጾም ይርባል። ያን ማሸነፍ ነው። ይሄንን ድንጋይ ዳቦ አድርግ አለ።
አምላክ ከሆንክ አርግና ብላ አለው። እግዚአብሔርን አንተ አትፈታተን። የሰው ልጅ በምግብ ብቻ አይደለም የሚኖረው። በምንድን ነው አለ? በእግዚአብሔር ቃል። የእግዚአብሔር ቃል ከምግብ በላይ ነው። የእግዚአብሔር ቃል ከሁሉም በላይ ነው። ቀጠለ፣ ምን አለ? እሺ አለ። አየው እንደማያሸንፈው ሲያውቅ፣ አይ ይሄ ጠንካራ ነው፣ በሆዱ የሚፈተን አይደለም አለ። በሚቀጥለው ምን አለ? ወሰደው፣ ተፈታተነ። የተፈታተነው በምንድን ነው? አምላክ ነህና መጽሐፍ ላይ ተጽፏልና ራስን እስቲ ወርውር እና ከዚህ ገደል ላይ ወርውር፣ መጥተው መላእክት ይነጠፉልና ያድኑህ አለው። አይደል? እሺ፣ አሁን እኛ ስንጾም ምግቡን አለፍ ነው፣ ታገል ነው፣ ምግቡን ቻል ነው፣ ሐሞታችንን በቃ ጨክነን ያዝንና አለፍን። አሁን ወደ የክርስቶስን ወደኛ እያመጣው ነው ልነግራችሁ ፈልገው። አሁን እኛ ሲይዘን ሰይጣን ምንድን ነው የሚፈተነን የሚቀጥለው? እንግዲህ አንተ እግዚአብሔር አለ የምትል ከሆነ፣ እግዚአብሔርን የምታምን የምትጾመው ለእግዚአብሔር ከሆነ፣ ለነፍስ ከሆነ፣ ይህ እግዚአብሔር አለ ብለህ እንደዚህ 40 ቀን እየጾምክ ቁርስ አትበላም ምን አትልም እንደዚህ የምትሰቃይ ከሆነ እስቲ የአንተ አምላክ አሁን የተቸገርከው ነገር ካለ ያን ያርግልህ ተብላችሁ አልተፈተናችሁም? አይምሯችሁ አልመጣም? አልተፈተናችሁም? ለምን እንደዚህ ይሆናል? ለምን የምታምነው እግዚአብሔር ካለ ለምን ይሄን አያደርግልህም? የምታምነው እግዚአብሔር ካለ ለምን ልጅሽን ገደለው፣ ባልሽን እንዲያረገው፣ ወንድምን እንዲያረገው፣ ወይንም ስራህ ለምን ተባረርክ፣ ወይንም መኪና፣ ብቻ በህይወታችን ውስጥ ባለው ነገር እኛም በሚነካን ነገር እየጾምክ አንተ እግዚአብሔርን እያመንክ ይህ እግዚአብሔር አለ የምትለው አምላክ ለምን እንዲያደረገብህ ብሎ ይፈትናል። ክርስቶስንስ ምን አለው? አንተ የእግዚአብሔር ልጅ ከሆንክ መላእክት የሚነጠፉልህ ከሆነ ራስን ወርውርና ሞክር ያድኑ እንደሆነ። አዎ። በዚህም ፈተና አለፈው ክርስቶስ። መጨረሻ ላይ ምን አለው? ና ይህን ሁሉ ወደ ተራራ ወጣው፣ ዓለምን በሙሉ መብራቱን አሳየው። ይህን ሁሉ ለእኔ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። በፊት መፈታተን ነበር፣ የእሱን ለመውሰድ ነበር። እርቦሃል፣ በአንተ ላይ የሚመጣውን ነው የሚጠይቀው ሰይጣን። መጀመሪያ ሰውን የሚጠይቀው አንተ ያለህን ነገር ይሄ ምን ይሰራልሃል? ይሄ የምታደርገው ከንቱ ነው፣ ይሄ እኮ ዝም ብሎ ነው። መጨረሻ ላይ ሲያቅተው ግን እሰጥሃለሁ አለ። አሁን ካንተ ምንም ማድረግ ስላልቻለ ከውጭ አምጥቶ የሚሰጥ ነገር ፈለገ። ስለዚህ ክርስቶስ ምን አለው? ይሄን ዓለም ሁሉ ለአንተ እሰጥሃለሁ ግን ስገድልኝ አለው። ዛሬስ ሁላችንስ አልተፈተንም? ምን ይሰራልሃል? ምንድን ነው የምትጾመው? ምንድን ነው የምትጾሚው? ምን ይሰራልሻል? ስራ አለሽ፣ መኪና አለሽ። ይሄን ስራና ይሄን አድርገህ ገንዘብ በደንብ አለ። ምን ያደርግልህ? በገንዘብ ሰይጣን አልፈተናችሁ? ወደ ቤተክርስቲያን ልንመጣ ስንል ባክተኛ ምን ይሰራልሃል? ደክመዋል፣ ትላንትና አምሽተሃል፣ ሰሞኑን ደክመሃል፣ ስትሰራ የኖርከው። ስለዚህ ለምን ትሄዳለህ? የዛሬ 15 ቀን ትሄዳለህ። ምን ያደርግልሃል? አልፈተናችሁም? ገንዘብ እስቲ ስንቶቻችሁ ናቸው የባንክ አካውንታችሁ negative ነው? በኋላ ደግሞ ግጥም ብሎ ብቻ አቅማችን በፈቀደው መጠን ከሚገባን በላይ ገንዘብ አለን ብለን የተመካን ሰዎች የለንም? ከአሁን በኋላ ምን ይመጣብኛል? ገንዘብ አለ፣ ልጆች ጤነኛ ናቸው፣ መኪናው አለ፣ ንብረቱ አለ። ከአሁን በኋላ እኔ እግዚአብሔር ምን ያስፈልገኛል? ሁሉ ነገር አለን ያላችሁ ሰዎች የላችሁም? እኔ ብያለሁ፣ እናንተ አላላችሁም? አዎ። አዎ። እና አለ እና ይሄ ሁሉ ግን እግዚአብሔርን ከውስጣችን እናወጣለን። ሰው መመቸት ሲጀምር፣ ሲመቸው፣ ሰው ሲደላደል፣ ሰው ሁሉ ነገር እስቲ አስቡ። Specially እዚህ ሀገር፣ ውጭ ሀገር ነው ያለነው። እዚህ ሀገር ለመምጣት ስንቶቻችን ያለፍንበትን እንይ። በ process የጀመራችሁ፣ በስደት የመጣችሁ፣ ተሰዳችሁ ወይ ሱዳን፣ ኬንያ ወይንም ሌላ አፍሪካ ሀገር ግብፅም ሆኖ ተሰዳችሁ የመጣችሁ፣ አለበለዛም ደግሞ ያለ ወረቀት እዚህ ሀገር በአውሮፕላን የመጣችሁ፣ መጀመሪያ ላይ የመጀመሪያውን ዓመት ወረቀት approve እስክታገኙ ድረስ፣ application ኣችሁ ገብቶ እስኪያልፍ ድረስ ቢቻል በቀን ሶስቴ ቤተክርስቲያን ካለ የምትሄዱት፣ ቢቻል አራቴ ነው የምትጸልዩት፣ ቢቻል ካፋችሁ ቀና ብላችሁ እንኳን ሰው አናይ አንገታችን ደፍተን ብቻ ያቺ ቀን እስክትሳካ መጨረሻ ላይ ወረቀቱ social security መጣ። አሃ አሁን ስራ ጀምራለሁ። ስለዚህ 6 4 ጊዜ በሳምንት church የሚሄደው ሰውዬ አሁን በሳምንት አንድ ቀን አረጋታለሁ። አይ አሁን ደግሞ ጥሩ ወረቀቱ ደርሶልኛል። ስለዚህ እግዚአብሔር ይመስገን፣ እግዚአብሔር ደግ ነው፣ ላለው ይሰጣል። ስለዚህ ጨማምሬ ሰርቼ እከሌን አመጣለሁ ወይ እንዲያደርጋለሁ፣ ይሄን እገዛለሁ። ስለዚህ 15 ቀን እሑድ እሑድ ስራ ስለማይመቸኝ አሁን ቤተክርስቲያን መሄድ አልችልም፣ እቤቴ ሆኜ እግዚአብሔር አመልካለሁ ብለን አልቆምንም።
ከዛ በኋላ ባንክ አካውንታችን መኪናውም ተስተካከለ፣ ሁሉ ነገር ሆነ። እንኳን ለመጾም፣ እንኳን ቤተክርስቲያን ለመሄድ፣ እንኳን ምን ለማለት፣ even ወደ ቤተክርስቲያን የሚሄደውን ሰው አንተ ምን ትሰራለህ? ጅል ነህ፣ ጅል ነሽ፣ ነጠላሽን እየጎተትሽ እስካሁን የምትሄጂው ማለት እንደርሳለን። ይሄ ተረት አይደለም። ያደረግነው ነው ሁላችን የምናደርገው ነው ሁላችን። ግን ይሄ ሁሉ ፈተና ነው። ይሄ ሁሉ ፈተና ነው። ለምንድን ነው ይሄ ሁሉ ፈተና የሆነው? ሰይጣን አለ፣ እግዚአብሔር አለ ብለን የምናምን ከሆነ ሰይጣን እንዳለ ማመን አለብን። መጀመሪያ እግዚአብሔር አለ ብሎ የሚያምን ሰው ሰይጣን እንዳለ ማመን አለበት። ሰይጣን ካለ ደግሞ ሰይጣን ስራው ሰውን ከእግዚአብሔር አርቆ ሰውን ለማጥፋት ነው። ስለዚህ የሰይጣን ስራ በተቻለ መጠን በሰው ድክመት ገብቶ ሰውን አንቆ ይዞ አፈራግጦ ይዞ ማጥፋት ነው። ስለዚህ ጾም ቅድም አባታችን አሉ። እዚህ ሀገር ብዙ ጊዜ ትሰማላችሁ። ውሃ ዝናብ ዘነበ፣ ሄሮኬን መጣ፣ ጎርፍ መጣ፣ እንዲህ መጣ። ስለዚህ ምንድን ነው የሚሰራው? ግንብ ይገነባል አይደለ? ውሃው ከወንዝ መጥቶ levee ይሰራል። ከወንዝ ላይ ውሃው ወጥቶ ወደ ከተማ ገብቶ ሰው እንዳያጠፋ ግድብ ይገነባል። ኮንክሪት ተደርጎ ስንትና ስንት ብረት ተደርጎ ረጅም ግንብ ይገነባል። ውሃው ወደ ህዝቡ እንዳይመጣ፣ ህዝቡን እንዳያጠፋው፣ ከተማው እንዳያጠፋ ይደረጋል አይደለ? በጣም ጥሩ። አሁን እኔ የምሰጣችሁ ምሳሌ ስላጣሁ ነው፣ ግን በምሳሌ እንድትወስዱት ነው። ስለዚህ ሰይጣን ሰውን ከመፈተን አንድ ሰከንድም አይቆምም። ስለዚህ ሰው የሰይጣንን መንፈስ ሊዋጋ የሚችለው በምኑ ነው? በመንፈሳዊ ጥንካሬ ነው አይደል? ሰይጣንን የምንዋጋው በምንድን ነው? በመንፈሳዊ ጥንካሬ። ሰይጣን መንፈስ ነው፣ እርኩስ መንፈስ ነው። ይሄንን እርኩስ መንፈስ የምንዋጋው በምንድን ነው? በተቀደሰ መንፈሳዊ ጋሻና ጦር ነው። ስለዚህ ያ መንፈሳዊ ጋሻና ጦር ምንድን ነው? እንዴት ነው የሚመጣው? ከየት ነው የሚመጣው? ቅድም ስለ ግንብ ነግሬያችኋለሁ። ግድብ ይሰራል። ግድብ የሚሰራው ከኮንክሪት ነው አይደል? ከአሸዋ፣ ከሲሚንቶ፣ ከውሃ ነው የሚሰራና ከብረት። ያ ጠንክሮ ተሰርቶ እንዳይፈርስ የፈለገ ውሃ ቢመጣ በምንም ተአምር እንደማያፈርሰው አድርጎ ይሰራል። ሰውም ህይወት ይተርፋል። ስለዚህ እኔስ እናንተስ ከሰይጣን ፈተና እንዳንፈርስ፣ በሰይጣን ፈተና እንዳንወድቅ ምንድን ነው ማድረግ ያለብን? ግድብ መስራት አለብን አይደለ? ያ ግድባችን ምንድን ነው? መንፈሳዊ ህይወታችን በጣም ጠንካራ መሆን አለበት። ያ መንፈሳዊ ጠንካራነት ግንብ የሚመጣው ከምንድን ነው? አሸዋው ምንድን ነው? ጸሎት። ሲሚንቶ ምንድን ነው? ጾም። ውሃው ምንድን ነው? ትህትናና ፍቅር። ያ በውስጣችን ካለ፣ ያን የምናደርግ ከሆነ በውስጣችን ዲያብሎስ ሊያፈርሰው የመጣውን መንፈሳዊ ህይወታችን በዛ እንቋቋማለን። አለበለዛ ማንም ሰው በእውቀት ሰይጣንን አያቆመውም። በእውቀት እግዚአብሔርን የሚያውቅ ማንም የለም። ሰው በጾም በጸሎት፣ ክርስቶስ ምንድን ነው ያለው? እናንተ እውነተኛ የቅንጣት እምንት ታክል እምነት ቢኖራችሁ ይህን ተራራ ሂድ ብትሉት ይሄዳል ነው ያለው አይደል? በውስጣችን ላለው ክፉ ነገር፣ ለሚመጣብን መከራ፣ ያን ሁሉ የምንችልበት ግድግዳችን፣ ሲሚንቷችን፣ መንፈሳዊ ጦራችንና ጋሻችን ጾም፣ ጸሎት፣ ፍቅርና ትህትና ነው። ከዚህ ውጭ የለም። ከዚህ ውጭ የለም። ስለዚህ እያንዳንዳችን ስንጾም ለምን እንደምንጾም፣ የምንጾምበትን ምክንያት፣ ለማንስ እንደምንጾም ቅድም ስጀምር ብያችኋለሁ። ነፍሴ በኃጢአት መተንፈስ አቃታት፣ ታፈነች፣ ታፈነች። አዎ ነፍሳችን አይታፈንም። ነፍስን ያየ ማንም የለም። ግን መታፈኗን የምናውቀው ቀን በሰራነው ኃጢአት ማታ እንቅልፍ አጥተን ስንቃዥ ያደርን ሰዎች የለንም። መታፈን ማለት ያ ነው። ቀን የበደልከውን፣ የሰራኸውን ተንኮል፣ የሰራሽውን ተንኮል፣ ክፋት ያደረግናትን ማታ አተኛ፣ ማንም የሚተኛ የለም። ማታ ጭንቅላቱን ሲያበላ፣ አዎ ነፍስ በቃ ታፈነ። መታፈን ማለት ያ ነው። ስለዚህ ከዛ ነፍሳችንን ቅድስቲቷን ንጹሕቷን ከእግዚአብሔር የወጣችውን ነፍስ በስጋ ፍላጎት፣ በስጋ ምኞት፣ በስጋ ጸባይ ልናፍናት አይገባም። ልናፍናት አይገባም። ይሄንን ማወቅ አለብን። ስጋችንን ማድከም ማለት እስቲ አስቡት። ሁላችሁም መኪና አላችሁ አይደል? እዚህ ሀገር መኪና እንገዛለን አይደል? መኪና ተገዛ። አዲስ መኪና ይሁን መካከለኛም ይሁን መኪና ያለው ሰው አለ። መኪናውን እነዳዋለን። ግን ሁል ጊዜ ስንነዳ ጭንቅላታችን ውስጥ የተቀመጠ ነገር አለ። ይህ መኪና ከነዳሁት ከዓመት በኋላ አራቱም ጎማ እንደሚያልቅ አውቃለሁ። ዘይቱም እንደሚያረጅ አውቃለሁ። ሞተሩም እንደሚበላሽ አውቃለሁ። ለዚህ መኪና ጎማ ቢተነፍስ ሞተሩን ዘይት ለማስቀየር፣ ኢንጂኑን service ለማድረግ ገንዘብ አስቀምጬ service ማስደረግ አለብኝ። አለበለዚያ ግን ልነዳው እችላለሁ፣ ምንም ችግር የለም። ልትነጂውም ትችያለሽ። ነገር ግን At the end of the day አንድ ቀን በጨለማ ስትነጂ መኪናዋን ላስነሳ ብትይ ቀጥ ነው የምትለው። ጎማውም ይተነፍሳል። ጎማ ከሌለሽ ጎማ አትቀይሪም። ዘይቱም ከፈሰሰ engine ኑ freeze አረገ፣ ቆመ። ስለዚህ አደጋ እንዳይደርስብን፣ ችግር ውስጥ እንዳንገባ መጀመሪያ የምናደርገው ለዛች ለመኪና እንኳን እንጠነቀቃለን። ምክንያቱም አድርሳን የምታመጣን፣ ልጆቻችን ከትምህርት ቤት pick የምናደርገው፣ በጨለማ ሌሊት ከስራ 3 o'clock ላይ ወጥተሽ ብቻሽን በጫካው ስትሄጂ ያ መኪና እንዳይበላሽ እንዳይቆም አራቱን ጎማ አስቀይረን፣ ለጎማው የሚያስፈልገውን ገንዘብ አስተካክለን፣ engine ኑን ዘይቱን ቀይረን ሁሉን አዘጋጅተን ነው የምንሄደው። ለምን? ነፍሳ ስጋችን ነቻ። አዎ እንግዲህ ወደ መንፈሳዊ እንቀይረው። ይሄን ሰው ፈተና ይመጣብኛል ብሎ ማን ያስባል? ብዙ ጊዜ ስናስብ እንደውም ሎተሪ ደርሰናል ነው የምንለው እንጂ ፈተና ይደርስብናል ብሎ የሚያስብ ሰው አለ? ያለ ሰው አለ? ሎተሪ ግን ከስንት ሚሊዮን ህዝብ ለእኔ ደርሰኛል ብዬ እገዛለሁ። ፈተና ግን መከራ፣ ኧረ እኔ ጋር የት ይደርሳል እንደው ላስበውም አልችልም። ፈተና ይደርስብኛል ብሎ አንድ ሰው የሚያስብ የለም። ስለዚህ ነው ሰው ችግር ሞት የምትመጣበትን ቀን ማንም አያውቅም። ፈተና ሲመጣብን እኮ ውስጣችን የተቀመጠ መንፈሳዊ ጥንካሬ ከሌለ በምን እንደምታቆሙት? እምነት የሌለው ሰው፣ ውስጡ በጾም በጸሎት ያልጠነከረ ሰው፣ ያልዳበረ ሰው፣ ራሱን ያላለማመደ ሰው፣ ወደ እግዚአብሔር መንፈሱን ያልመለሰ ሰው ባዶ service ሳይደረግ ዝም ብሎ እንደሚነዳ መኪና ሄዶ ፈተና ሲመጣ ግን መንገድ ላይ ያንን ፈተና እንኳን ሊቋቋመው ይቅርና እንኳን ሊያሸንፈው ፈተናው ይሁን አሁን እንኳን ማወቅ አይችልም። እዛው ላይ ይቆማል። በፈተና ግን ውስጥ የሚያልፍ ሰው፣ በጾም በረሃብ በችግር ውስጥ የሚያልፍ ሰው፣ ጾም ጾሞ ወደ እግዚአብሔር አምላኩ እየለመነ እየጸለየ ራሱን ያለማመደ ሰው፣ በዛ ውስጥ ያለፈ ሰው ግን ማንም እስቲ ቆይ እስቲ ልጠይቃችሁ፣ ሰዎች መንገድ ላይ መኪና እየነዳችሁ ፈረንጆች ወይንም ጥቁሮች እዚህ ሀገር ገንዘብ ስጡን ያሏችሁ ሰዎች የሉ የሉ? ራሳቸውን ስጋቸውን ለዝሙት የሚሰጡ የሉም? ገንዘብ ለማግኘት የሉም? ተናገሩ እንጂ አሉ። እኛም ልኖር እንችላለን፣ እግዚአብሔር አይጠብቀን እንጂ። Drug የሚወስዱበትን ፍራንክ ስላጡ አንዲት ብር ስጠኝና የፈለግከውን አደርጋለሁ ብለው የሚሉ የሉም? የሚበሉት አጥተው አንዲት ነገር ስጠኝና እኔ አንተ የፈለግከውን ንገረኝ፣ ሰው ግደል ብትለኝም በ1 ብር በ2 ብር ምክንያት የሞቱ ሰዎች የሉም? ሄደው የገደሉ 2 ብር ለመውሰድ። ታዲያ እግዚአብሔር ያሳያችሁ፣ በውስጣችን ውስጥ ምንም የተቀመጠ moral ethics ከሌለ፣ መንፈሳዊነት ሕያውን ምንም ከሌለ፣ ዛሬ አንዱ መጥቶ ይሄን አድርግ ቢለን በቀላሉ ሄደን ኃጢአት ውስጥ የምንዘፈቅ ሰዎች ነን። በውስጣችን ግን ጥንካሬ ካለ፣ የእግዚአብሔር መንፈስ ካለ፣ የጾም የጸሎት ልምምድ ካለን፣ ራሳችንን በዛ ከገነባን የፈለገ ፈተና ቢመጣ እንኳን ቢርበን እንኳን መጥፎ ነገር አንሰራም። ላለመስራት ውጠናት እንችላታለን፣ ለምደነዋልና ያኔ እግዚአብሔር ይረዳናል። ክፋት የሚፈትነን ፈተና ቢመጣ፣ ገንዘብ አሳይቶ ይሄንን ክፉ ነገር ጓደኛህን በድለው፣ ትዳርህን አፍርስ ወይ ዝሙት አድርግ ወይ ምን የሚል ነገር ቢመጣ፣ በውስጣችን የተቀመጠ እርሾ አለና የተለማመድነው ነገር ስላለ፣ የእግዚአብሔር ግንብ በውስጣችን ስላለ፣ በጾም በጸሎት የተገነባ ኮንክሪት ግንብ ስላለ ወደዛ ውስጥ አንገባ። ስለዚህ አንዳንዴ ቤቱን በአሸዋ ላይ የገነባና ቤቱን በአለት ላይ የገነባ ምንድን ነው ተብሎ ተጽፏል መጽሐፍ ላይ። ቤቱን በአሸዋ ላይ የገነባ ንፋስ ሲመጣ ምን ይሆናል? ይወስደዋል። የሚይዘው መሰረትም የለውም። እንዴ እስቲ አስታውሱ። እኛ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች specially ኢትዮጵያኖች በጣም በጣም አይገባንም እንጂ ስናድግ ሁሉ ለዚህ አድርገን ተዘጋጀነን። እስቲ ከእናንተ መሃል አላቅም፣ እኔ ስለ ራሴ ብናገር የሁላችን ታሪክ ነው። ልጆች አምስት ስድስት ህፃን ቤት ውስጥ ያለበት ቤተሰብ ሰባት ስምንት ሆነን ስናድግ በትሪ ነው አይደል የምንበላው? በትሪ አዎ፣ አስታውሱ። በትሪ ሲበላ አምስት ስድስት ሆነን ቁጭ ብለን እድሜያችን ይለያያል። አንዱ ጠንካራ፣ አንዱ ደካማ፣ አንዱ ቀስ ብሎ የሚበላ፣ አንዱ ቶሎ ቶሎ የሚበላ፣ ሁላችንም እንደ ባህሪያችን እንደ አቅማችን አለን። ትሪ ላይ ስንበላ ግን እናታችን ወይንም አባታችን ትልልቆቹ ይቀመጣሉ። ያዩና ስንበላ የራሴን ፊት ትቼ የራሴን ቶሎ ቶሎ ዋጥ ዋጥ አድርጌ ጉልበት ስላለኝ የደከመውን ሄጄ ልበላ ስል ጭልፋ ወጥንጨት ይዘው እዛው ቁም ብሎ ነው የሚመቱት። ለምን ይመስላችኋል? ለምን ይመስላችኋል? ምግብ ስላለቀ አይደለም፣ ምግቡን ይሰጧችኋል። ነገር ግን አንተ አቅም ስላለ ጉልበተኛ ስለሆንክ ቶሎ ስለበላ ይህ ምስኪኑ ደካማው እሱን ገደልከው። ለእሱ አላሰብክለትም፣ ለእሱ አላሰብክለትም። በግራ በኩል ለተቀመጠችው ለራስህ ሆድ ብቻ ነው ያሰብከው። ስለዚህ ራስን ጠብቅ፣ ምራቅን ዋጥ፣ እንደ ቸኮልክ አትብላ። ለምንድን ነው ሁሉ መጽሐፍ ቅዱሳዊ ነው። ራስን ጠብቅ። አዎ፣ አትቸኩል፣ አትንሰፍሰፍ። ምክንያቱም ብዙ ጊዜ ሆዱን የሚወድ ሰው፣ ብዙ ጊዜ ቸኩሎ የሚያደርግ ሰው ምንም ሲመጣ አፈፍ አድርጎ ሰይጣን ውስጥ የሚገባ ነው። ለደንታም በውስጡ ምንም የተቀመጠ እርሾ ስለሌለው ኃጢአት ለመስራት፣ ክፉ ለመናገር፣ ሰውን ለማስቀየም የሚል እንዲህ ያለ ሰው ነው። ስለዚህ እኛ ስናድግ በዛ አይነት ነው ያደግነው። ትሪ መብላት፣ በሳህን መብላትና ለብቻ በሳህን መብላትና በትሪ መብላት ትልቅ ትምህርት አለው። ትልቅ ለእኔ ትምህርት ነው። ምክንያቱም I know አብሮኝ የሚበላው እሱም መብላት አለበት። በሕይወቴም ደግሞ የተቸገረን ሰው ካለ እኔ ብቻዬን ሁሉን ነገር አልፈልግም። መጽሐፍ ቅዱስ ላይ ብዙ ጊዜ ይጻፋል። አንተ ሁለት ካለ ስጥ አንዱን ነው የሚለው። ሁል ጊዜ ለኔ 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 ልብላ ልብላ። ከዚህ በፊት ተነጋግረነዋል። እናታችን ሔዋን አዳም ኃጢአት ውስጥ የገባበት ዋናው ምክንያት ምንድን ነው? ምኞት አይደለም? ተመኘች አምላክን ለመሆን። ብይ አላት። በቃ ዘላን የበላቸው አልጠየቀችም። መብላት። ስለ ጾምማ ከተነጋገርን ጾም የተጀመረው ገና ሰው ሲፈጠር ነው። ይሄን አትብላ ተብሎ ነው የተከለከለው። አትብላ ጹም ተባለ፣ ወደቀ። ስለዚህ አንዳንዴ ያንን አእምሯችን ውስጥ ልንከት ይችላል። አንዳንዴ ወደ ኋላ ዞር ብለን ያደግንበትን የመጣንበትን society አባቶቻችን እስቲ አስቡት። ኢትዮጵያ በነጻነት ለዘላለም ኖራለች። ኢትዮጵያ ቅኝ አልተገዛችም እያልን ሁላችንም የምንኮራባት ነች። እነዛ ሰዎች ለምን ይመስሏችኋል ያልተሸነፉት? ይኖ አራባቸውም ብላችሁ ነው ሲሄዱ አዎ የሚቀበሩበትን ድግ ወገባቸው ላይ አድርገው ነው የሚሄዱት እንጂ የሚበሉትን ይዘው አይደለም የሚሄዱት። ለዚህ ነው የቻሉት፣ ረሃቡን የቻሉት፣ መከራውን የቻሉት፣ ለዚህም የበቁት። ስለዚህ ጾም እያንዳንዳችን ልንጾመው ይገባል። ስንጾመውም ደግሞ የምንጾመው ነፍሳችንን ከታፈነችበት ኃጢአት፣ ከስጋ ፍላጎት፣ ከስጋ ምኞት ለማላቀቅ ነው። ስለዚህ ስንጾም ደግሞ እንዴት ነው የምንጾመው? ቅድም አባታችን ባሉት እዘጋለሁ ባነበቡት የዛሬ ወንጌል የተነበበውን የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ጀምሮ ያለው ስትጦሙም፣ ይሄን ክርስቶስ ነው የሚለው፣ ስትጦሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። ስትጾም እንደ ግብዞች አትጠውልግ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። ምንድን ነው የእነዚህ ሰዎች ዋጋ የተቀበሉት ዋጋ ምንድን ተቀብለዋል አለ። ምንድን ነው ዋጋቸው? እነዚህ ሰዎች በሰው ፊት ለመታየት የሚጾም ሰው እከሌ እኮ እንዴት ያለ ጿሚ፣ እንዴት ያለ ቆራቢ፣ እንዴት ያለ ክርስቲያን ተብሎ በጓደኛው፣ በስራ ጓደኛው፣ በባለቤቱ፣ በሰፈሩ ሰው ሊከበርና ሊሞገስ የሚፈልግ ሰው፣ በዛ ሊታወቅ የፈለገ ሰው የሚጾመው ለምድራዊ ነገር ከሆነ ክርስቶስ ምን አለ? አዎ እውነት እውነት እላችኋለሁ የሚፈልጉትን አግኝተዋል አለ። አዎ ያገኙት ምንድነው? በሰው ፊት ሙገሳን አግኝተዋል። በእግዚአብሔር ፊት ግን ምንም አላገኙም። በምድራዊ ነገር ሙገሳ አግኝተዋል። እከሌ እኮ እንዴ ጿሚ ነው፣ እከሌ እኮ ቆራቢ ነው፣ እከሌ እኮ እንዴ ሲያስቀድስ ሲቀድስ ሲለብስ ምን ይሄን ሁሉ ሰው እንዲያየው ሲሄድ ሁሉ አንገቱን አቀርቅሮ በቃ ልክ ይሄ በጣም በቃ ቅዱስ አይነት ለራሱን የተቀደሰ ሰው አድርጎ የሚሄድ ሰው፣ ሰው እንዲያየው የሚያደርግ ውስጡ ግን ሀኬትና ክፋት ያለበት ለሰው ሊታይ ግን የሞከረ፣ እግዚአብሔር ግን የሰውን አጥንትና ብልት የሚመረምር አምላክ ያውቃልና አንተ የምትፈልገውን አግኝተሃል። በሰው ፊት ሙገሳ እችው ከምድር አታልፍም፣ ከጣራ አታልፍም። ተስፋዬ አለማየሁን አሞገሰው፣ አለቀ። ክርስቶስ ግን ተስፋዬን ከንቱ ነህ አላየውም። ስለዚህ ስትጾም በሰው ፊት እንድትታይ ራስህን አድርገህ በቃ ጎስቋላ ደካማ አድርገህ ሰው እንዲያይ ውይ እሱ እኮ ጿሚ ነው፣ እሷ እኮ ጿሚ ነች፣ ጾም ላይ ነች፣ ይሄን አታርግ ነው ያለው ክርስቶስ ነው ያለው። አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ስለ ሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህ በግልጥ ያስረክብሃል። አዎ አንተ ስትጾም ግን ልክ እንደውም ሳትጾም እንደነበር እንዳማረብህ ቆንጆ እንደሆንክ ጠዋት ተነስተህ በጣም በቃ ብሩህ ቀን ነው ብለህ በጥንካሬ ወደፊት መሄድ፣ ያኔ በውስጥህ ግን ጾምህ በውስጥ ነው፣ ሙያ በልብ ነው። በውስጥ የያዝከውን ነገር እግዚአብሔር ያያል።
ያኔ ግን እግዚአብሔር ያንተን በስውር ያሳየኸውን በስውር እግዚአብሔር ለአንተ ይሰጥሃል ነው ያለው። ስለዚህ የምናደርገው ነገር ከቤት ጣራ በላይ የማታልፍ ከንቱ ነገር አትሁን። ለሰው እንድንታይ አናድርግ። የምናደርገው ነገር ከውስጣችን ከውስጥ የወጣ ይሁን። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልህ ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስብ። መዝገብህ ባለባት ልብ ደግሞ በዚያ ይሆናል። አዎ ይኸው እንግዲህ በምድር ላይ ለሚታየው ተራ ነገር፣ በምድር ላይ ለምታገኘው ሙገሳ፣ በምድር ላይ ይሄ ታይቶ ለሚጠፋው ብል ለሆነ ነገር በሰዎች ዘንድ ክብር እንድታገኝ አታርግ። በሰማይ አባት ቤት በሰማይ ግን ለሚጻፈው መዝገብህ ለዛ ስራ ልብህም በዛ ይሆናል። የሰውነት መብራት ዓይን ናት። ስሙችን፣ የሰውነት መብራት ዓይን ናት። የመኪና መብራት ፊት ለፊት ያለው አምፖሏ ማታ ስነዱ የሰው መብራት ዓይን ናት። ዓይንህን እንግዲህ ጤናማ ብትሆን ሰውነቱ ሁሉ ብሩህ ይሆናል። አባቶቻችን ጠዋት ተነስተው ምንድን ነው የሚሉት? አምላክ ክፉ አታሳየኝ ነው የሚሉት። ተረት አይደለም። ሲጸልዩ ጠዋት ተነስተው ብድግ ብለው ከእንቅልፋቸው አምላክ ሆይ በሰላም ያሳደርከኝ ክፉ አታሳየኝ ብለው ነው የሚነሱት። አዎ ዓይን ነች የምታየው። ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለማ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማ ውስጥ እንዴት ይበረታ? ዓይንህ ጨለማ የታመመ ከሆነ ማለት የዓይን በሽታ ትራኮማ ማለቱ አይደለም። የዓይንህ በሽተኛ ከሆነ ማለት የራስህን ትተህ የሰው የምትቀላውጥ፣ የራስሽን ባል ትተሽ የራስህን ሚስት ትተህ የሰው የምትፈልግ፣ የራስህን ንብረት እግዚአብሔር የሰጠህን ነገር ትተህ የሰው ገንዘብ የምትፈልግ፣ ዓይንህ ወደዛ የሚሄድ የታመመ ዓይን ማለት ያ ነው። ያንተ ያልሆነውን ነገር የምትመኝ የምታይ ሁል ጊዜ በቃ ልብላ ብለህ የምትል ከሆነ ዓይንህ የታመመ ነው። ዓይንሽ የታመመ ነው። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማ ውስጥ እንዴት ይበረታ? አዎ በአንተ ውስጥ ያለው ጨለማ ማለት ውስጥህ የጨለመ ብርሃን የሌለው ክፋት፣ ተንኮል ማለት ነው። ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይንም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም፣ አትችሉም። የእግዚአብሔር ቃል ነው የሚለው። ለሁለት ጌታ መገዛት ማንም የለም። ለሁለት ነገር ማንም አይገዛም። ምረጥ። ለነፍስህ ለስጋህ ነው። አዎ ገንዘብ አያስፈልግም ማለት አይደለም። ገንዘብን ግን አብልጠህ ለእግዚአብሔር ገንዘብን አብልጠህ ከእግዚአብሔር ለገንዘብህ ለገንዘብሽ የምትይ ከሆነ ጥሩ ምርጫ ነው። ክርስትና የሚያስደስተው እና ከባድነቱ እዚህ ላይ ነው። ክርስትና የምርጫ ሃይማኖት ነው። ክርስትና ከባድነቱ ደግሞ ምርጫ ይሰጣል። መርጠ ነው። እንደ ሌላ ሃይማኖት በጎራዴ እመን ካላመንክ ትቆረጣለህ፣ ትገደላለህ አይደለም። ምረጥ። ይሄ ነው ምርጫህ። መምረጥ ነው ክርስትና። ከባዱ ነገር ክርስትና ስንመርጥ ደግሞ የምንመርጠው ከባዱን ነገር ነው። ቀኝን ሲመታ ግራህን ስጥ፣ ተራብ፣ አትብላ፣ እንዲህ አትበል፣ እንዲህ አታርግ ነው። አርግ አይደለም ክርስትና። ሰውነትን በድል፣ ስጋህን ውቀስ፣ አእምሮህን ጠብቅ፣ እግርህን ጠብቅ፣ ዓይንህን ጠብቅ፣ የምታደርገውን አስብ ነው። ለዚህ ነው ሰው አምላክ አይደለምና ሁሉ ነገር ልናደርግ ስለማንችል አውቀን በስህተት ሳናውቅ በድፍረት ለሰራነው ኃጢአት ይቅር ይበል የምንለው ለዚህ ነው። ምክንያቱም ከጠዋት ተነስተን እስከ ማታ የምናደርገውን ቅድም እሳቸው ብለውታል። ብዙ ምንም ምንም ሳናውቅ ብዙ ነገር እናደርጋለን። ነገር ግን አውቀን ለሰራነውም ሳናቅ ላደረግነውም እግዚአብሔር ይቅር ይበልን። ስለዚህ እላችኋለሁ ስለ ነፍሳችሁ በሞት በምትበሉትና በምትጠጡት ወይንም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምና። አዎ ይሄ ቀሪ ነው፣ እዚሁ ከንቱ ነው። ስለዚህ የመጨረሻ በጣም ሁል ጊዜ ደስ የምትለኝ ቃል አለች፣ በእሷ ልዝጋት። መጨረሻ ላይ ቁጥር 33 34 ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ለነገ ሰው አሁን ከአንድ ሰከንድ በኋላ ለምንሆናት ማናችንም አናውቅም። ስለ ነገ አትጨነቅ። መጨነቅ ሰው ያለበት ስለ አሁኗ ነው። አሁን ስላለችው ነፍስህን ዛሬ አድን፣ የመዳን ቀን ዛሬ ነው የተባለው። የዛሬዋን ከአፌ ክፉ ያውጣ አምላክ የበደልኩትም ካለ ይቅር ይበለኝ ብለን ለዛሬው መጨነቅ እንጂ ለነገ ነገ ይጨነቃል የራሱ። ስለዚህ እግዚአብሔር በሰላም የጀመርነውን ጾም በሰላም ያስጨርሰን።
ተግተን እንጸልይ ወደ ፈተና እንዳንገባ፣ በሕይወታችን በመንደራችን እግዚአብሔር ይግባ። በአባታችን ፊት በጸሎት ወድቀን ኃይል እንታጠቅ፣ በጸጋ እንድንኖር የሚቃወመን ጠላት የሚድቀቅ።